ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? አለሁላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ እልል በሉ ማለት ነው። የሩታዬ ቡታጅራ ገብታለች ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው በጣም ደስ ብሎናል። ሩታ ምን ብላ ነበረ? በቃ ማታ አሳውቅሃለሁ፣ ካልሆነ ደግሞ የራሴን ውሳኔ ወስናለሁ ብላ ነበረ። ደስ የሚል ነገር ነው። ወንድምየው ፈቀደ፣ እግዚአብሔር ይመስገን በሰላም ተፈቷል ማለት ነው። ጉዞ ወደ ቡታጅራ ማለት ነው። ወይም ይለቁልናል ዛሬ ማለት ነው። ከተመቻቸው ካልደከማቸው፣ አለዛ ነገ ይለቁልናል ብለን እናስባለን። እኛም በተስፋ እንጠብቃለን። እና ሩታ ወደ አዲስ አበባ ወደ ቡታጅራ መታለች ማለት ነው። አብረሽ ብቻውን አልተመለሰም። ከእሷ ጋር አብረው ነው የተመለሱት። ወንድምየውን ፈቅዷል። እግዚአብሔር ይመስገን ደስ ይላል። እንግዲህ ማለት ነው ያው እሁድ እንግዲህ ሽምግልና እንደሚካሄድ ታውቃላችሁ። እነጋሼ ሽምግልና ሊሄዱ ነው ሲጀመር እሁድ ዕለት። አሁን ግን ወንድምየውን ፈቅዶላታል፣ መታለች። በጣም ደስ ይላል ማለት ነው። ፈጣሪ ይመስገን። አብርሽዬ ወንድሜ እንኳን ደስ አለህ፣ እንኳን ብቻህን አልተመለስክ የኔ ወንድም ማለት ነው። ሩታዬ እንኳን ደስ አለሽ። እውነት ፍቅር ማለት በጣም ሰው የማያውቀው በሽታ ነው። በጣም ፍቅርን ያፈቀረ ብቻ ነው የሚያውቀው። ያላፈቀረ ግን ስለ ፍቅር ጣዕም ምንም አያውቅም። በ comment የሚሳደቡ ልጆች አሉ፣ ስራ ፈቶች ይላሉ ምናምን ስንት የሚያስጨንቅ ነገር እያለ አሁን እንደው በዚህ ትጨነቃላችሁ እያሉ ይጽፉ አሉ። ዝም ብላችሁ ሸቃሊትዬ ሽቅልሽን ሸቄ ምናምን እያሉ ይጽፋሉ ማለት ነው። Comment ላይ ገብቼ ሳነብ ማለት ነው። እና እነዚህ ሰዎች ፍቅር አያውቁም ማለት ነው። የሚሳደቡ ሰዎች የምሬ ነው የምላችሁ። ፍቅር እኮ ማለት በጣም ከባድ ነገር ነው። በኪሎ ማይመዘን፣ የምሬ ነው። በሜትር የማይመተር፣ አላቅም በምን እንደሚመዘን ማለት ነው። ፍቅር በጣም ከባድ የሚባለው ነገር በምድር ላይ ፍቅር ነው። ከሞት የከበደ ፍቅር ነው ማለት ነው። ፍቅር አይገልም፣ አያድንም። ሁሌ በሽተኛ አድርጎ ነው የሚያኖራችሁ። ያን ሰው በውስጣችሁና በትዝታ እንድትኖሩ ነው የሚያደርጋችሁ። በቃ ሁሌ መቼም ህልማችሁም ቅዠታችሁም ማለት ነው ያን ሰው ብቻ ነው የምታስቡትና ያን እያሰባችሁ ነው የምትኖሩ። ስለዚህ በፍቅር የምትቀልዱ ሰዎች አትቀልዱ። ፍቅር ቀልድ አይደለም። የምሬ ነው የምላችሁ። ፍቅር እኮ በጣም ከባድ ነገር ነው፣ ግን የቀመሰው ያውቀዋል። ግን የምታሾፉ ሰዎች አንድ ቀን ይድረስባችሁና ወይኔ ለካ ፍቅር እንዲህ ነው እንደዚህ ያንከራተተኝ ትላላችሁ። እንዴት እንደሚያጦልጋችሁ፣ እንዴት እንደሚያጉላላችሁ፣ ፍቅር እንዴት እንደሚያጃጅላችሁ፣ ሕፃን ልጅ እኮ ነው የሚያደርጋችሁ። ሁሉ ነገራችሁን እኮ ፍቅር ማለት እኮ በጣም ሁሉ ነገራችን ነው የሚወስድብን። እና ሩታዬ ስለመጣች በጣም ደስ ብሎኛል። የሩታ አድናቂዎች እንግዲህ በ like፣ በ share፣ በ comment ግቡ። አዳዲሶች ደግሞ subscribe አድርጉ። ሩታና አብርሽን የምትወዷቸው ይጋቡ፣ የእነሱን ደስታ የምትመኙ በ like እና በ comment አሳውቁን ማለት ነው። አሪፍ አሪፍ comment ጻፉ። እኛ የአብርሽ ወዳጆች ነን ምናምን እያላችሁ ጻፉ ስለነሱ ማለት ነው። ጥሩ ጥሩ ነገር ጥሩ ምኞታችሁን ገለጹ ማለት ነው። መልካም ነገር ሴጣን ብቻ ነው በነገራችን ላይ መጥፎን ነገርና የሰው ክፋትን የሚወደው። እነዚህ ልጆች ምን አደረጉ? ምስኪን ስለተዋደዱ ተፋቀሩ። የሚያሰድብ ነገር እኮ የለም። Serious serious የምሬ እና በጣም የሚያሳዝን ዜና ደግሞ ይዤላችሁ መጥቻለሁ። ምንድን ነው የሚያሳዝነው? በእነ አብርሽና በሩታዬ ደስ ብሎኛል። እልል እያላችሁ ግቡ ማለት ነው። ሩታዬ ወደ ቡታጅራ መታለች ማለት ነው። ይሄን ያው ከውስጥ አዋቂ የሰማሁትን ነው የምትውስምላችሁ ማለት ነው። መጥቼ ሹክ ለእናንተ የምለው ሩታ ቡታጅራ ገብታለች። ዛሬ ካለቀቁልን ነገ ሊለቁልን ይችላሉ ከደከማቸው ማለት ነው። ያ ቪዲዮ መስራት እንዴት እንደሚያዝግ ታውቃላችሁ ሁላችሁ ማለት ነው። ድክም ስልችት ነው የሚያደርጋችሁ እና ነገ ሊመጡልን ይችላሉ ብዬ አስባለሁ። ዛሬ ካልመጡ ለማንኛውም ደስ ይበላችሁ የእነሱ ወዳጆች እልል እያላችሁ ግቡ። የምሬ ነው የምላችሁ፣ ከምር ደስ ብሎኛል። እኔ በጣም ነው ደስ ያለኝ። የኔ አባት እንዴት እንዳሳዘነኝ እሷም ስታለቅስ እና ፍቅር በጣም ከባድ ነው። ለማያውቀው ቀልድ ነው ማፌዝ ነው፣ ግን ለሚያውቀው ደግሞ ፍቅርን የቀመሰ ብቻ ነው የሚያውቀው። አንድ ሾክ እኮ እኔን የወጋ ሾክ አንተን ካልወጋ አያምህም። ምክንያቱም የሚያመኝ እኔን ነው ሾኩ ስለወጋኝ፣ አንተን ግን አልወጋህም። እና ማፍቀር ፍቅር የማታውቁ ሰዎች ናቸው የምትሳደቡት ብዬ አስባለሁ። አትሳደቡ።
የሚያሳዝነው ዜና ደግሞ እንግዲህ የነ ማርክና ይህ እንትና እስካሁን ድረስ አልተቋጨም ማለት ነው። የምር በጣም አንጀቴንና ልብ የሚሰብረው የነሱ ነው፣ የነ ማርክ ነው ማለት እስካሁን ድረስ እንግዲህ መብት ያልተገኘለትም ያው ወደ ዲኤን አምርተዋል ማለት ነው። እውነቱን ለማረጋገጥ እና ብቻ አወዛጋቢ ሆኗል ማለት ነው። ብዙዎቹ እንደሚሉት ያው ዘመድ ሆኖ ተገኝተዋል እየተባለ ነው ማለት ነው። እውነት እንደዛ ከሆነ በጣም ልብ ይሰብራል። እውነት ከሆነ በጣም ነው የሚያሳዝነው። በጣም በቃ ማርክ አንጀቴን የበላኝ እኔ ማለት ነው። የምሬ ነው የምላችሁ። እንደዚህ ቆዝሞ መኖሩ ማለት አንድ ቀን ራሱ በፍቅር እናንተ በፍቅር አኩርፋችሁ ከምትወዱት ሰው ጋር ተጣልታችሁ ለአንድ ቀን ቀኑ ጭልም ነው የሚልባችሁ። አስባችሁታል? ለአንድ ቀን ለሰከንድ ስትጣሉ እኮ ግራ ነው የሚገባችሁ። የያዛችሁትን እኮ ነው መልሳችሁ የምትጥሉት። ምን እንደምትሰሩ አታውቁም፣ ምን እንደምታደርጉ አታውቁም። እና የእነሱ ህይወት በጣም ያሳዝናል። እንግዲህ እግዚአብሔር አምላክ ያስተካክልላቸው። እውነት ዝምድና ካላቸው ልብ ይሰብራል። ብቻ እስከ ዛሬ ድረስ እንደ ቀልድ እንደ ምናምን እየታየ ነበረ። የእነሱ ነገር ግን የጠበቀ ሆኗል ማለት ነው። ከምር ዘመድ ናቸው እየተባለ ነው እና ወደ ዲኤንኤ አምርተዋል እየተባለ ነው። እንደው ፈጣሪ ዘመድ አያርጋቸው። የምሬ ነው የምላችሁ። ማለት ዘመድም ቢሆን ወንድምና እህትነታቸው ይቀጥላል። ይሁን እንጂ ግን በጣም ይከብዳል። ፍቅሬ ፍቅሬ ስትል ቆይታ ዘመድ ሆኖ ሲገኝ ያማል። ገባችሁ? ለምን ዘመድ ሆነ ሳይሆን ሰው አግብቶ ይለያያል አይደለ? እንደውም ዘመድ ከሆነ እስከ መጨረሻው ነው አብሮ ዝምድናቸው የሚቀጥለው እንደተዋደዱ። ይሁን እንጂ ግን በፍቅር ተገናኝቶ ወንድምና እህት ሆኖ ሲገኝ፣ ስጋ ዘመድ ሆኖ ሲገኝ ቅስም ይሰብራል፣ ያሳዝናል። እና ስለዚህ እግዚአብሔር አምላክ ሁላችንም እውነት ህይወታችንን ያስተካክለን። አጀማመራችን ሳይሆን አጨራረሳችን ይመር። ለእነ አብርሽና ለሩታ ደግሞ ጥሩ ነገር ተመኙላቸው። እማማ ጨቤም ደግሞ እንግዲህ ያው ዛሬ መታለች፣ አይታችኋት ከሆነ ያችን ሴትዮ አንቺ ነሽ አፋታሽ ምናምን ብላ ስታመናጭቃት ነበረ። አይደረግም፣ በአንቺ ትዳሬን ፈታው አንቺ ነሽ ወስደሽ እችን ልጅ ያስተዋወቅሽ ምናምን እያለች ነው። ልጅቷም ደግሞ ይቅርታ ጠይቃለች ማለት ነው። ይሁን እንጂ ብቻ አላቅም፣ አንዳንዴ የማይሆን ነገር ውስጥ ገብተን የሌላውንም ሰው ህይወት ባንበጠብጥ። የልጅ ቶፊቅ እና የሶፊ ነገርም እንግዲህ ያው ጨክነዋል ማለት ነው። ቶፊቅ እና ሶፊ እስካሁን ድረስ አዲስ ነገር የለም፣ እንደዛው እንደተቦጫጨቁ ነው። ያው ሶፊ መልስ ሰጥታለች፣ ከፈለግሽ አግቢው እኔ አልፈልገውም የሚል መልስ ሰጥታለች ለዛች ልጅ ማለት ነው። በነገራችን ላይ የእነሱን የሶፊና የእንትናን ፎቶ እንዳትጠቀሙ እሺ ውዶችዬ። አሁን መልካም ነገር ነው መነግራችሁ፣ እንዳትጠቀሙ ችግር አለው ማለት ነው። የነ ሶፊና የነ ቶፊቅ ፎቶ ችግር እያመጣ ነው ማለት ነው። እኔ 3-4 ጊዜ ነው ቪዲዮ ያስደለተኝ ማለት ነው። የእነሱን profile ብቻ ስለተጠቀምኩ ማለት ማነው የእነሱን thumbnail ብቻ ስለተጠቀምኩ ማለት ነው። እና ጥንቃቄ አድርጉ ማለት ነው። በእነሱ ምሰሩ ልጆች ውዴ፣ የራሴን እንኳን ቀላቅዬበት ራሱ ችግር አለው እና አብርሽ ግን በጣም የዋህና ምስኪን ስለሆኑ እንኳን በ thumbnail አይደለም ቪዲዮ ራሱ ስሩ ብለው ሰጥተዋሉ። እነሱ የዋህነት እንዲህ ነው፣ እስከ ጥግ ይሄዳል። እና ሰላማችሁ ይብዛ። ለማንኛውም እወዳችኋለሁ። ያለው አክባር እንግዲህ ይህን ይመስላል ማለት ነው። በየቀኑ የሰማሁትን ነገር ለእናንተ አደርሳለሁ። አብርሽ ይሄዳል ብያችሁ ነበረ፣ ይገናኛሉ ብያችሁ ነበር፣ ተገናኙ ማለት ነው። አይታችኋል። ይዟት ደግሞ ተመልሷል ማለት ነው። ቪዲዮ ይሰሩልናል። ወደ ቡታጅራ ወንድምየው ፈቅዷል። ያው ከውስጥ ታዋቂ ነው የምሰማውን ወደ እናንተ ማመጣው ቪዲዮ እንደሚለቁልን ተስፋ አድርጋለሁ። እልል በሉ። አብርሽዬ ብቻውን አልተመለሰም፣ ከሮታዬ ጋር ተመልሷል ማለት ነው። ፏ ፍንድቅ እያሉ ናቸው። ፈጣሪ ይመስገን ማለት ነው። በጉጉት እንጠብቃለን ማለት ነው ከቡታጅራ ቪዲዮ ሲለቀቅልን ማለት ነው። እና ሰላማችሁ እንግዲህ ብዝት ትርፍርፍ ይበል። እኛ ጋር ሁሉ ሰላም ነው። እወዳችኋለሁ የእነሱ ወዳጆች ማለት ነው። ጸሎት አድርጉላቸው ደግሞ ለእነዚህ ማለት ነው። ማለት ለተጣሉት ጸልዩላቸው። የምሬን ነው። እንትና ልቤን ስብር ነው ያደረገው። በጣም ነው ያሳዘነኝ ማርክ ማለት ነው። እሷም እሱም ማለት እኔ እስካሁን የምሬን ነው የምላችሁ እንደ ቀልድ ምናምን ነገር እንደ ድራማ እየመሰለኝ ነበር። አሁን ግን እውነቱን ሳቅ ቅስሜ ስብር ብሏል። Serious ነው የምላችሁ። በጣም አሳዘነኝ። አንጀቴን የበላኝ እኔ አባት እውነት ፈጣሪ መድኃኒዓለም የዘመድ አታርጋቸው። እሱን ነው የምጸልየው። ማለት ዘመድ አይሆኑም በቃ ሌላው ነገር ሁሉ ይስተካከላል ዝምድና ከሌላቸው። እና እንግዲህ ወደ ዲኤንኤ አምርተዋል። ውጤቱን አብረን የምናየው ይሆናል። ውጤቱን ደግሞ ስሰማ ያው ሹክላችኋለሁ ማለት ነው። ከውስጥ አዋቂ ከሹክቱክታ መንደር እንደሰማው ለእናንተ እኔ ደግሞ እመጣለሁ። ወዳችኋለሁ። ሰላማችሁ ብዝት ትረፍረፍ ይበል። እስካሁን ከእናንተ ጋር የነበርኩት እንግዲህ አዚቲ ዩቲዩብ ነኝ ማለት ነው። መልካም ሌሊት እና መልካም ቀን ይሆንላችሁ። ሁላችሁንም እወዳችኋለሁ። Like አርጉ፣ አዳዲሶች subscribe አርጉ አትርሱ። Subscribe ስታደርጉ በደውል ምልክቷን እየነካችሁ፣ እኔ በፍትፈታ ዙሪያ አልመጣም። አሁን የፍቅር ነገር አላስችልም ስላለኝ ነው። የሀኒቾ ነገር ደግሞ የመዳም ቅመሞች በየሆስፒታል እየተኙት እንግዲህ የምሬ ነው የምላችሁ። እስካሁን ሀኒቾ ይኸው በየቪዲዮ እስካሁን እየሰራሁላችሁ ነው። ድምጿን አሰማችኋለሁ ብዬ ነበረ። እንኳን ልታወራ አይደለም ማለት ነው መተንፈስ አችልም፣ ተኝታለች። የምሬን serious ነው የምላችሁ፣ እየቀለድኩ አይደለም። እና እሷንም ፈጣሪ የማራት እህታችን ስደተኛዋን ማለት ነው። አያችሁ ፍቅር እንደዚህ ነው። ፍቅር የገባው ሰው እንኳን ለራሱ ለሰው ፍቅር ተጨንቆ ይታመማል። ፍቅር የማያውቅ ግን ይሳደባል ማለት ነው። እና ሰላማችሁ ይብዛ። በዚህ ልሰናበታችሁ ማለት እኔ ብዙ አወራለሁ፣ ስሜታዊ ነው መሆኑ serious በፍቅር ዙሪያ ከመጣው እህ ካላችሁኝ አንድ ሰዓት ላወራ እችላለሁ። ስለዚህ እዚሁ ጋር ላቋርጥ። በአዲስ ቪዲዮ እስክመጣ ሰላማችሁ ይብዛ። Like፣ share አድርጎ subscribe አድርጎ ወዳችኋለሁ። የአብርሽና የሩታ የነ ማርክ አድናቂዎች ማለት ነው። የቡታጅራ ዩቱበሮች አድናቂዎች፣ ወዳጆች፣ አፍቃሪዎች በ like እና በ sub በ comment አሳውቁኝ ማለት ነው። እወዳችኋለሁ። Bye።